ሰላም ሰላም፣ መሐመድ ነኝ ከ World Programming Center። ዛሬ ይዤላችሁ የመጣሁት ምንድነው ICT COC level 1 ነው። ምንድነው እሱም Excel ነው calculate የምናደርገው። ባለፈው ላይ ለማየት እንደሞከርነው sum ን፣ average ን፣ rank ን ሰርተን ነበር። ዛሬ ደግሞ የምንሰራው grade and qualification message ነው የምንሰራው ማለት ነው። ስለዚህ ለቻናላችን አዲስ ከሆናችሁ please subscribe and comment። ስለዚህ ባለፈው ላይ እንግዲህ sum ን ስንሰራ ነበር፣ average ን ስንሰራ ነበር፣ እንዲሁም rank ን ሰርተን ነበረ። እነዚህ ማለት ነው ከ B up to D ድረስ ያሉትን ስንሰራ ነበር። ዛሬ ደግሞ የምንሰራው ምንድነው grade ን ነው። ሁለተኛ ደግሞ qualification message ነው የምንሰራው ማለት ነው። ሁልጊዜም grade ስንሰራ እነዚህ ነገሮችን በእነዚህ ነው depend ሆነን የምንሰራው ማለት ነው። ይሄ ቁጥር fixed ነው ማለት አንችልም። እንደናንተ ፍላጎት ነው የሚወሰነው። እኔ ለምሳሌ ከ95 up to 100 ድረስ A+ ብዬዋለሁ። እናንተ B ሊሆን ይችላል፣ እንደዚሁም A ሊሆን ይችላል ማለት ነው። ስለዚህ የሚወሰነው በእናንተ ነው ማለት ነው። ስለዚህ ወይም COC በሚሰጣችሁ ነው ልትሰሩ የሚችሉት። እኔ እንደ sample ነው የሚመጣት ማለት ነው። ስለዚህ grade ን እንሰራለን ማለት ነው። Then Excel ኣችን ላይ እንመጣለን። አሁንም always start equal ምልክት ነው የምንነካው። Then equal ካለ በኋላ ምንጊዜም grade ሲሰራ በምንድን ነው? በ if ነው ማለት ነው። በ if statement ነው። If የሚል አለ። Then እዚህ ጋር በ if እንሰራዋለን ማለት ነው። ስለዚህ if እለዋለሁ። If ከሰራ በኋላ ምንድን ነው በምንድን ነው depend የምንሆነው? በ average ነው depend የምንሆነው ማለት ነው። ስለዚህ ለምሳሌ እኔ average ን click ታደርጋላችሁ። አንዴ click፣ then እንደምታዩት L8 መጥቶላችኋል። L8 greater than or equal to ትላላችሁ። ስንት ነው? ከ95 እንበለው ነው። 95፣ 95 እና ከ95 በላይ ማለት ነው። ይሄ ማለት ነው L8 የምንለው በ average depend ነው የምንሰራው። ስለዚህ 95 እና ከ95 በላይ ያለው ምን እንለዋለን? A እንለዋለን እዚህ ጋር ማለት ነው። A፣ then እዚህ ጋር click ታደርጋላችሁ ማለት ነው። አሁንም okay ማለት የለባችሁም። አሁንም ዝም ብላችሁ እዚህ ጋር if ትነካላችሁ። አሁንም average ን click ታደርጋላችሁ ማለት ነው። ስለዚህ አሁንም greater than or equal to እንልና ምን እናደርጋለን? 90 እንላለን። 90 እና ከ90 በላይ ያሉትን ምን እንለዋለን? A እንለዋለን ማለት ነው። A እንለዋለን ማለት ነው። A እንለዋለን። Then ይሄንኛውን click እናደርግና እዚህ ጋር እንነካለን። አሁንም average ን እንነካለን። Greater than or equal to ስንት እናደርጋለን? 80፣ 85 እንበለው። Then 85፣ then B እንበለው፣ B እንለዋለን። አሁንም እዚህ ጋር click እናደርጋለን። አሁንም if እንነካለን፣ average እንነካለን። Then greater than or equal to ስንት በለው? 70 እንበለው። በ10 በ10 ልዩነት እናደርገው ችግር የለም። ዋናው አሰራሩ ስለሆነ። Then እዚህ ጋር ደግሞ እንለዋለን C እንበለው፣ C እንለዋለን። አሁንም if እንነካለን፣ average click እናደርጋለን። Then greater than or equal to 60 እንበለው፣ 60። Then 60 ያመጣውን D እንበለው፣ D። Then ስንጨርስ ከ60 በታች ያለውን F ስጠው እንበለው። እዚህ ጋር መጨረሻ ላይ F እንዲሰጠው እናደርጋለን ማለት ነው። ስለዚህ እንደዚህ አድርገን ስንጨርስ ምን እንለዋለን? Okay እንለዋለን ማለት ነው። ስለዚህ okay እንለዋለን ማለት ነው። ስለዚህ እንደምታዩት 89ን ያመጣውን ሰውዬ ምን ሰጥቶታል? B ሰጥቶታል ማለት ነው። ስለዚህ drag እናደርገዋለን። ስለዚህ እንደምታዩት እንደዛ አድርገን grade ን መስራት እንችላለን ማለት ነው። እንደምታዩት እዚህ ጋር ራሱ click ስታደርጉት if ይልና ይኸው ራሱ እዚህ ጋር statement ኡን ያስቀምጥላችኋል ማለት ነው፣ እንዴት አድርጋችሁ እንደሰራችሁ። ስለዚህ እንደዛ አድርገን grade ን calculate ማድረግ እንችላለን ማለት ነው። ሁለተኛው ደግሞ የምንሰራ ምንድነው? Qualification ነው። Qualification አሁንም ስንሰራ በምንድነው? Is equal to እናደርጋለን። Then በ if ነው እሱን የምንሰራው ማለት ነው። If እንላለን። አሁንም በ average ነው depend የምንሆነው። Average ን click እናደርግና Greater than or equal to እንልና ስንት እንስጠው? 95 እንለው። 95 ያመጣው ምን እንለዋለን? Excellent እንለዋለን። እዚህ ጋር excellent, excellent, then excellent ብየዋለሁ። Then እዚህ ጋር አሁን click እናደርጋለን። Then አሁንም F እንነካለን። Then average ን click እናደርጋለን። Then አሁንም greater than or equal to 90፣ እሱንም very good እንለዋለን። Very good እንለዋለን። አሁንም click እናደርጋለን እዚህ ጋር። Then አሁንም F እናደርጋለን። Average ን click እናደርጋለን። Then አሁንም greater than or equal to 85 እንበለው። 85 ደግሞ good እንበለው፣ good እንበለው። አሁንም click እናደርጋለን። Then አሁንም F እንነካለን። Then average ን click እናደርጋለን። Greater than or equal to 80 እንበለው ወይም 75 እንበለው። ከ75 በታች ያለውን poor እንበለው፣ poor እንበለው። Then አሁንም F እንነካለን። ከዛ average ን፣ then greater than or equal to 70 እንበለው። እዚህ ጋር very poor እንለዋለን። Very poor እንለዋለን። ከዛ በኋላ ከ70 በታች ያመጣውን ደግሞ አሁንም poor እንበለዋለን ወይም very high እንበለው። Very high, very high poor እንበለው። Very very high poor። እናንተ ሌላ ጽሁፍ ልትጽፉ ትችላላችሁ፣ ችግር የለም። ጽሁፉ ዋናው የተለያየ ነገር ልትጽፉ ትችላላችሁ። እናንተ እዚህ ላይ እንደዛ ግን ስንጨርስ okay እንለዋለን ማለት ነው። እንደምታዩት 89 ሆኖ good ብሎ ጽፎበታል ማለት ነው። Then እንደዛ አድርገን done እናደርገዋለን። እንደምታዩት በዛ አይነት መልኩ አስቀምጦልናል ማለት ነው። እንደምታዩት 89 ያመጣውን good፣ excellent፣ excellent አምጥቷቸዋል። 90 ምናምን ላይ ያመጡትን very poor አምጥቶታል። 55 ያመጣውን ነገር። ስለዚህ እንደዛ አድርገን qualification message ን መጻፍ ወይም እንዲጻፍላቸው ማድረግ እንችላለን ማለት ነው። ስለዚህ እንደዛ አድርገን መስራት እንችላለን ማለት ነው። ለዛሬ ይህን ይመስላል። ቪዲዮ ከተመቻችሁ please subscribe and comment እንዲሁም share ማድረጋችሁን አትርሱ። የዩቲዩብ ቻናላችን ላይ እንዲሁም subscribe ስታደርጉ የደውል ምልክቷን መጫን አትርሱ። እንዲሁም share ማድረጋችሁን አትርሱ።